ቀን ውስጤና ረስርሶ በዛ አጥለቀለቀ መሬትን ፈንቅሎ ውሃ
2015 ዓመተ ምህረት መሪ ጥቅሳችን ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ያለውን ቃል ነው፣ አነባለሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችኋል። ይህንን ቃል እንግዲህ የተናገረ ጌታ ኢየሱስ ክርስቶስ ነው። ሉቃስ 24 ላይ ቁጥር 49 እኔ አባት የሰጠኝን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። ጌታ እንግዲህ በምድር በነበረ ጊዜ የራሱ የሆነን ደቀ መዛሙርቶች ሰብስቧቸው ካስተማራቸው በኋላ አሁን ስለ ቀጣይ ዘመን የምስነግራቸው ኃይል በእናንተ ላይ ይመጣል፣ ኃይልን ስትቀበሉ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችኋል። እኔ የምናገር የሚፈልገው አንድ ነገር ላይ ብቻ ነው። የእግዚአብሔር ኃይል፣ ስለ እግዚአብሔር ኃይል እናገራል። ከጥንት ጀምሮ እግዚአብሔር ለሕዝቡ ኃይልን በመስጠት ይታወቃል። መጽሐፍ ቅዱስም እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል። እግዚአብሔር ኃይልን ይሰጣል። ኢሳይያስ ደግሞ ስናገር ኢሳይያስ 40 ቁጥር 27 ላይ 29 ስትመለከቱ ለደካማ ኃይልን ይሰጣል ይላል። እግዚአብሔር ኃይልን ይሰጣል። ዛሬ እርግጠኛ ሆኜ ነግራቸዋለሁ፣ መጪ ዓመት የኃይል ዘመን ይሆናል። በኃይል የምንወጣበት፣ የምንገባበት፣ በእግዚአብሔር ኃይል የማይቻለውን የምንችልበት፣ የእግዚአብሔርን ኃይል የምንለማመድበት ዘመን ይሆንልናል። ስለዚህ ወገኖች ሆይ እግዚአብሔር በዘመናት ሁሉ መካከል ኃይል የሚሰጥ አምላክ ስለሆነ ኃይልን ትቀበላላችሁ አላቸው። በብሉይ ኪዳንም በአዲስ ኪዳንም በድል የኖሩት የእግዚአብሔር ሰዎች ከእግዚአብሔር ዘንድ ኃይል የተቀበሉ ናቸው። እግዚአብሔር ኃይል የሰጣቸው። የእግዚአብሔር ኃይል በሁኔታ አይለካም። የእግዚአብሔር ኃይል በማግኘትና በማጣት የሚለካ ሳይሆን ነገር ቢኖር ባይኖር የእግዚአብሔር ኃይል የያዙ ሰዎች በድል ይሄዳሉ። አሜን። ቀጣይ ዘመን የኃይል ዘመን ይሆንልኛል የሚል ሰው አሜን። እርግጠኛ ሆኜ ነግራቸዋለሁ። ይህንን ቤተ ክርስቲያን ስታዘጋጅ ጸልያ ነው፣ ጊዜ ወስዳ ነው፣ ድምፅ ሰምታ ነው። ይሄ ቃል በእኛ ሕይወት ይሰራል። ቀጣይ ዓመት የድካም ዘመን አይሆንም። ቀጣይ ዓመት የጉስቁልና ዘመን አይሆንም። ባደከመን ነገር ላይ የምንበረታበት፣ ደካማ የሚበረታበት፣ ኃያሉ የሚበረታበት ዘመን ይሆንልናል። ክብር ለጌታ ይሆን። ስለዚህ እግዚአብሔር ወገኖች የኃይል አምላክ ነው። ታውቃላችሁ፣ የገንዘብ ኃይል አለ፣ የስልጣን ኃይል አለ፣ የአጋንንት ኃይል አለ። የእግዚአብሔር ኃይል ግን ከዚህ ሁሉ ይበልጣል። አሜን በሉ እስኪ። በኃይላችሁ ያልቻላችሁትን፣ በገንዘባችሁ ያልቻላችሁትን፣ በሌላ ነገር ያልቻላችሁትን ከዚህ ዘመን በኋላ በእግዚአብሔር ኃይል ትችላላችሁ። ይሄ የገባው ታውቃላችሁ፣ ዕንባቆም ስላለው ዘመን፣ ስለ ዘመኑ፣ ስለ ሕዝቡ ስላለው መከራ ያጉረመረመ የማጉረምረም ጥያቄ ለእግዚአብሔር ያቀርባል። ይሄ ለምን ይሆናል? እስከ መቼ ነው የማትፈርደው? እያለ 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 እግዚአብሔርን ጥያቄ እየጠየቀ ከዛ በኋላ በመጠበቂያ ላይ እወጣለሁ፣ በአምባይ ላይ እወጣለሁ፣ በመጠበቂያ ላይ እጠብቃለሁ፣ እግዚአብሔር የሚመልስልኝን እሰማለሁ እያለ መጨረሻ ምዕራፍ 3 ላይ መጣና አንድ እምነት ላይ ደረሰ። የደረሰው እምነት እንደዚህ የሚል ነው። እንደዚህ ይላል ዕንባቆም ምዕራፍ 3 ቁጥር 17፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችን ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። አሜን በሉ እስኪ። ይኸው ዛሬ ሁኔታዎችን እያሳየ ልባችንን ያዛለ ልባችንን ያደከመ ላይ እንናገራለን፣ በእግዚአብሔር ደስ ይለናል። ያ ብቻ አይደለም። ቀጥሎ እንደዚህ ይላል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ቀጠለና እንደዚህ አለ፣ ጌታ እግዚአብሔር ኃይሌ ነው። አሜን በሉ እስኪ።
ገንዘብ ኃይል ይሰጣል። አዎ፣ ገንዘብ ኃይል ይሰጣል። በጎች ኃይል ይሰጣሉ። አዎ፣ የተወሰነ ኑሮ ላይ ይጨምራሉ። የተወሰነ የሰው መንገድ ላይ አስተዋጽኦ ያበረከታሉ። እኔ ግን የኔ ነገር የተመሰረተው በሚታይና በሚጠፋ፣ በሚኖሩና በሚሞቱ በጎች፣ አንድ ወቅት ላይ መጥቶ አንድ ወቅት ላይ በሚጠፋ ገንዘብ በበለስ ሳይሆን በእግዚአብሔር ደስተኛ ነኝ። ስለዚህ ጌታ እግዚአብሔር ምን ነው? ኃይሌ ነው። የእግዚአብሔር ሕዝብ ኃይሉ ገንዘቡ አይደለም። የእግዚአብሔር ሕዝብ ኃይሉ ችሎታው አይደለም። የእግዚአብሔር ሕዝብ ኃይሉ እግዚአብሔር ነው። የሚያምን ሰው ጮኾ አሜን ይላል። የኔ ኃይል ማን ነው አለ? እግዚአብሔር ነው። ጌታ እግዚአብሔር ኃይሌ ነው ካለ በኋላ እግሮቼን እንደ ዋላ እግሮች ያደርጋቸዋል። የዋላ እግሮች የጸኑ ናቸው፣ የበረቱ ናቸው። ከፍታ መውጣት ይችላሉ፣ መዝለል ይችላሉ፣ ከኮረብታ ኮረብታ መሻገር ይችላሉ። እንደ ዋላ እግሮች ያደርገኛል ካለ በኋላ በኮረብቶችም ላይ ያስኬደኛል። አሜን በሉ እስኪ። እስከ ዛሬ ተከል አንድ እኔ ቃል ልናገር፣ እንደ እግዚአብሔር ሰው በሕይወታችሁ ላይ ትንቢት ልናገር። እስከ ዛሬ ከፍታ የሆነባችሁ፣ እስከ ዛሬ ኮረብታ የሆነባችሁ፣ በገንዘባችሁ መውጣት ያቃታችሁ፣ በአቅማችሁ መውጣት ያቃታችሁ፣ አሁን እግዚአብሔር ኃይል ሆናችኋል። በእግዚአብሔር ኃይል ተራሮች ላይ መሄድ ትጀምራላችሁ። ኮረብቶች ላይ መራመድ ትጀምራላችሁ። እኔ አምናለሁ፣ ኃያላኖች ይነሳሉ። እግዚአብሔርን ኃይላቸው ያደረጉ ይነሳሉ። እነሆ ወንዶች ይነሳሉ፣ ሴቶች ይነሳሉ፣ የእምነት ልጆች ይነሳሉ። በእግዚአብሔር ኃይል ኮረብታው ላይ የሚሄዱ። ሃሌሉያ! ከኮረብታ በታች እየተቀመጥን እየተመኘን ሌላ አቅም እየፈለግን ረዳት እየፈለግን የዞርንበት ዘመን አበቃ። አሁን በገንዘብ አይደለም፣ አሁን በወዳጅ አይደለም። ሰው ቢረዳ ለተወሰነ ጊዜ ነው። የሰው ችሎታ የተወሰነ ነው። አልፋና ኦሜጋ የሆነ ለዘላለም የሚረዳ ለዘላለም ጉልበታም የሚያደርግ እግዚአብሔር እሱ ጉልበታችን ይሆናል። አሜን። አቅማችን ይሆናል። ከዛስ በኮረብቶች ላይ ያስኬደኛል። አባቶቻችን በኮረብታ ላይ የሄዱት፣ የምድርን ከፍታ የረገጡት፣ የፖለቲካን ከፍታ የረገጡት፣ የኢኮኖሚን ከፍታ የረገጡት፣ የጠላትን ጭንቅላት የረገጡት በችሎታቸው አይደለም፣ በብርታታቸው አይደለም፣ በእግዚአብሔር ኃይል። ሃሌሉያ! የምስራች፣ እኔ ቃል እናገርባችኋለሁ። ቀርቶ ያለ ዘመን የኃይል ዘመን ይሆንላችኋል። የኃይል ዘመን። ያ የተለማመደው ዳዊትም ይህንን ህይወት ተለማምደዋል፣ ያውቃል። ዳዊት ብላቴና ሆኖ ጎልያድን የመታው እግዚአብሔር ኃይሉ ስለሆነ ነው፣ ያውቃል። ዳዊት ሸለቆ ውስጥ ነበረ፣ ምድረ በዳ ውስጥ ነበረ። ነገር ግን ምድረ በዳን አቋርጦ ያለፈው በእግዚአብሔር ኃይል ነበረ። ስለዚህ ይህንን ስለሚያውቅ መዝሙር 18 ላይ እንደዚህ ይላል፣ ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼን እንደ ብዑር እግሮች የሚያበረታ በኮረብታዎችም ላይ የሚያቆመኝ እግዚአብሔር ነው ይላል። ዛሬ ከክርስቶስ ውጭ ሌላ ትምክህት ከኛ ይራቅ። እግዚአብሔር ኃይላችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ብቃታችን ነው። ሃሌሉያ! ለዚህ ዳዊት ኃይልን የሚያስታጥቀኝ እግሮቼን እንደ ብዑር እግሮች የሚያበረታ፣ ያ ብቻ ሳይሆን በኮረብታም የሚያቆመኝ እሱ ነው። እሱ ነው። እሱ ነው። እሱ ነው። ስኬታችን በሱ ነው። ድላችን በሱ ነው። መተማመናችን በሱ ነው። መጪ ዓመት መልካም ይሆንልኛል፣ መጪ ዓመት ይሳካልኛል ብለን ስንል ኪሳችንን ተማምነን አይደለም። ዘራችንን ዘመዳችንን ተማምነን አይደለም። ለዘመናት የታመነ ዙፋን ላይ ጸንቶ የሚኖር የማይቀየር ሁሉን ቻይ የሆነውን እግዚአብሔርን ተማምነን እንናገራለን። እግዚአብሔር ኃይላችን ነው። ሃሌሉያ! እሱ ደግሞ ምን ያደርጋል? በከፍታዎች ላይ ያስቆመን። ያልረገጥኩትን እረግጣለሁ የሚል ሰው አሜን ይላል። የመነሳት ዘመን ነው የሚል ሰው አሜን ይላል። ከፍታው የኔ ይሆናል የሚል አሜን ይላል።
ጌታ ኢየሱስ ክርስቶስ አንዱ በምድር ላይ በነበረ ጊዜ ደቀ መዛሙርቶችን የነገራቸው አንዱ ስለ ሰይጣን ኃይል። ለዚህ ነው ሉቃስ ላይ ስታነቡ ሉቃስ 10 ላይ እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው ካለ በኋላ ቁጥር 19 ላይ እባብና ግንጡን ትረግጡ ዘንድ ኃይል ባለው ሁሉ ላይ ይረገጣል። ኃይል ያለው እባብ ግንጡ ይረገጣል። ሃሌሉያ! እነሆ ሕይወታችሁን ሊጎዳ ባለ ነገር ላይ ያስረግጣችኋል እግዚአብሔር። ስለዚህ እግዚአብሔር የሰጠን ስልጣን የሚያስረግጠን። አሜን በሉሲ፣ አሜን በሉሲ። ለእያንዳንዱ ዘመን አለው። እያንዳንዱ እግዚአብሔር ምዕራፍ አለው። እንዴት አድርጎ እንደሚያኖር፣ እንዴት አድርጎ ታሪክ እንደሚያሳይ፣ ልጆቹ ደግሞ ሁል ጊዜ እኛ የእግዚአብሔርን ተአምራት እያየን የምንሄድበት ነው። ዝቅታ ቢሆን፣ ከፍታ ቢሆን፣ ማግኘት ቢሆን የእግዚአብሔርን ተአምራት የምናይበት። ታምናላችሁ? ተአምራትን ሌላ ተአምራት እናያለን። ማቴዎስ 14 ላይ ስትመለከቱ ታንኳይቱ ውስጥ ገቡና ወደ ማዶ ተሻገሩ አላቸው። ቃል ይዞ ሲሻገር ሊሄዱ ሲሉ ወጀብ መጣ፣ ታንኳይቱን መታ፣ አስጨነቃቸው። ልንሞት ነው ሲሉ ሲመለከቱ አንድ ሰው የሚመስል በርቀት ሲያዩ ወጀቡ ላይ እየተራመደ መጣ። አሜን በሉ እስቲ። ዛሬ ወዳላችሁበት ጓዳ አትሻገሩም ባለ ነገር ላይ፣ ትናንትና በያዘው ነገር ላይ ኢየሱስ በክብር እየተራመደ ወደ ሕይወታችሁ ይመጣል። ሲያዩት ምታት ነው ብሎ ሲፈሩ ኢየሱስ እኔ ነኝ አላቸው። አይዟችሁ አትፍሩ አለና ጴጥሮስማ እንደዚህ አለ፣ እንግዲህ አንተ ከሆንክማ አለው፣ አሁን በታንኳይቱ ያልቻልኩትን በእኔ ብቃት፣ አሳ የሚያጠምድ ሰው በዋና በጣም የታወቀ ነው። ስለዚህ ጴጥሮስ በጣም በዋና የታወቀ እንደሆነ የታወቀ ነው። ምንም ጥርጥር የለውም። አልቻለም። አሁን ግን የሚያስችለው ጌታ እሱ ስለመጣ አየና ጌታ ሆይ እኔም በውሃ ላይ እንድሄድ እዘዘኝ ሲል ና አለው። ከዛ በውሃ ላይ መራመድ ጀመረ ይላል። በእግዚአብሔር ኃይል ያስጨነቀን ነገር ላይ መሄድ እንጀምራለን። የማይቻል ነገር መቻል እንጀምራለን። ስለዚህ ዛሬ ምስራች አለ። ቀጣይ ዘመን የኃይል ዘመን ይሆናል። ባየለብን ነገር ላይ፣ በከበደብን ነገር ላይ በእግዚአብሔር ኃይል እንሄድበታለን። በእግዚአብሔር ኃይል ከፍታውን እንረግጣለን። በእግዚአብሔር ኃይል ወገኖች ኮረብቶች ላይ እግዚአብሔር ያስኬደኛል የሚል ሰው ካለ እልልታ፣ ጭብጨባ ለነገስታት ንጉሥ፣ ለጌቶች ጌታ። ስለዚህ ቀጣይ ዘመን የኃይል ዓመት ነው። ወፈዘዘ ደነዘዘ የለም እኛ ጋር መጫወት እዚህ ጉባኤ መካከል አይኖርም። በጉባኤ እግዚአብሔር ቤተ ክርስቲያን አይኖርም። የኃይል ዘመን። አሜን በሉ እስኪ። ቃላቸው ኃይለኛ፣ ስብከታቸው ኃይለኛ፣ ጸሎታቸው ኃይለኛ፣ ዝማሬያቸው ኃይለኛ፣ ብርቱዎች በእግዚአብሔር ኃይል የተሞሉ ሰራዊት ይነሳሉ። አሜን። የኃይል ዘመን ይሆንልኛል በሉ እስኪ። ቀኝ እጆቻችሁን ከፍ አድርጉ። በእግዚአብሔር ኃይል በሉ እስኪ አደርጋለሁ። የሚያስጨንቀኝ፣ የከበደኝ፣ ጸጋዬን የያዘ፣ አቅሜን የያዘ፣ የከለከለኝ፣ ወደ ከፍታ እንዳልወጣ ያደረገኝ ከአካሌ ላይ፣ ከቤቴ ላይ፣ ከመንፈሴ ላይ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። የእግዚአብሔር ኃይል ይረዳኛል። በእግዚአብሔር ኃይል ወደ ከፍታ እወጣለሁ። በእግዚአብሔር ኃይል እሰራለሁ፣ ይሳካልኛል። በእግዚአብሔር ኃይል ወደ ከፍታ እወጣለሁ። በእግዚአብሔር ኃይል መጪው ዘመን ነጋዴው ይባረካል። በእግዚአብሔር ኃይል ተማሪው ይባረካል፣ ውጤታማ ይሆናል። አገልጋይ በእግዚአብሔር ኃይል ይሳካለታል። ድካምና የሰይጣን አሰራር ዛሬ በእግዚአብሔር ኃይል ከልቤ ላይ፣ ከመንፈሴ ላይ፣ ከአካሌ ላይ ይመታ በሉ እስኪ። የተመታ ይሁን በሉ እስኪ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ሃሌሉያ። ካሌብ ርስቱን ከወረሰ በኋላ ኢያሱ 24 ላይ ኢያሱ አለ፣ እግዚአብሔር የተናገረኝን ቃል ትዝ ይልሃል? የእግዚአብሔር ባሪያ ሙሴ የተናገረኝን፣ ከግብፅ ምድር ሲወጣ 40 ዓመት ነበርኩ። እዚህ ምድረ በዳ ላይ 45 ተመላለስኩ። ብዙ ወንድሞቼ ምድረ በዳ ላይ ወድቆ ቀሩ። እኔ ዛሬ የ85 ዓመት ዕድሜ ያለኝ ሰው ነኝ። ብዙ ወንድሞቼ ምድረ በዳ ላይ ወድቆ ሲቀሩ ይህንን 45 ዓመት በሕይወት አኖረኝ። እኔ ዛሬ ዕድሜ 85 ነው። ለመውጣት፣ ለመግባት፣ ለመዋጋት ጉልበቴ ያው ነው አለ። አሜን በሉሴ። እርጅና የማይችለው የእግዚአብሔር ጉልበት፣ ምድረ በዳ የማያደክመው የእግዚአብሔር ጉልበት ያገኛችሁ። ዛሬም ጉልበታም ነኝ እንድትሉ፣ መጪ ዓመት ላይ ቆማችሁ ጉልበታም ነኝ የምትሉ የእግዚአብሔር ጉልበት ያገኛችሁ በኢየሱስ ስም። ይሆንልኛል የሚል ሰው፣ ይሆንልኛል የሚል ሰው እልልታ፣ ጭብጨባ፣ ክብር ለመድኃኔዓለም ይሁን።